የተከበራችሁ የሕዝብ ተወካዮች ምክር ቤት አመራር አካላትና አባላት፣ ክቡራን የመንግስት ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከታሪክ መማር፣ ታሪክን መዘከር፣ ታሪክን ደግሞ መስራት ከዚህ ትውልድ ይጠበቃል። የነገ ተስፋ ብሩህ ለማድረግ ትናንትናን ከዛሬ ጋር ማገናኘት፣ ዛሬን ደግሞ ከነገ ጋር ማገናኘት ይጠይቃል። የትናንትና ታሪካችን ወረቶችን መጠበቅ፣ መዘከር፣ ማስቀጠል፣ ዛሬን በትጋት መስራት፣ የሀገርን እድገትና ብልጽግናን እውን ማድረግ ከሁላችን ኢትዮጵያውያን ይጠበቃል። ይህ የቀድሞው ብሔራዊ ቤተ መንግስት ቀዳማዊ አፄ ኃይለ ሥላሴ የሀገራችንን ክብር ዘመናዊነትን በጠበቀ መልኩ በርካታ ፖለቲካዊ፣ ዲፕሎማሲያዊ የሀገር ብርቱ ጉዳዮች የሚመከሩበት ቦታ አድርገው አንጸውታል። ይህን የታሪክ አሻራ ደረጃ እጅግ ከፍ ባለ መንገድ ማደስ፣ ማስዋብ፣ ኢትዮጵያን የሚመጥን ማድረግ እጅግ የሚያኮራ ተግባር በመሆኑ ይህን ሀሳብ በማመንጨትና በትጋት በመከታተል ሁሉንም ተዋንያን በማቀናጀት ላከናወኑት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በራሴና በኢፌዴሪ ሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋና እንድታቀርቡ እጠይቃለሁ። እድሳቱንም እንደዚሁ በገንዘብ ለደገፉት የፈረንሳይ መንግስትና ለፕሬዝደንት ማክሮን እንዲሁም የሀገራችን የግል ባለሀብቶች ላረጉት አስተዋጽኦ ሁሉ ላቅ ያለ ምስጋና እንድታቀርቡላቸው እፈልጋለሁ። እንግዲህ እንደሚታወቀው የታሪካችን አሻራ የሆኑ የላሊበላን ቅርስ፣ የፋሲልን ቤተ መንግስት፣ የአባ ጅፋርን ቤተ መንግስት፣ የአድዋ ተጋድሎ ታሪካችንን የሚዘክረውን እጅግ በአማረ መልክ የተሰራውን የአድዋን ሙዚየም ስራዎችን ስንመለከት ይህ ትውልድ ሀገራችን እንድታንሰራራ የሚያስችል መጠነ ሰፊ ስራዎችን መጀመሩን የሚያመላክት ነው። ከተማን የማደስ ስራ ገጠሩን የልማት ማዕከል በማድረግ በስንዴ፣ በሩዝ፣ በአትክልትና ፍራፍሬ፣ በሌማት ትሩፋት ወዘተ እንዲሁም በአምራች ኢንዱስትሪዎች ማነቃቃት፣ የቱሪዝም መዳረሻዎችን ማልማት፣ የማዕድን ልማት ስራዎች፣ የዲጂታል ኢኮኖሚ ልማት ግንባታ፣ ሌሎች ማህበራዊና ኢኮኖሚ መሰረተ ልማቶች ስራዎችን ስንመለከት እነዚህ ስራዎች ብሩህ ተስፋ የፈነጠቁ እንደሆኑ ሁላችንም እንገነዘባለን። እንደዚሁም የጀመርነው ሀገራዊ ምክክር እጅግ አሳታፊ በሆነ መልኩ እየተተገበረ ይገኛል። በቀሪ ክልሎቻችንም ስኬታማ በሆነ መንገድ እንዲከናወንና እንዲጠናቀቅ ሁላችንም መረባረብ ይኖርብናል። ለሰላም መትጋት፣ ሰላማችን ማጽናት፣ መነጋገር፣ መምከር፣ ደጋግመንም መነጋገር፣ ልዩነቶቻችን ደግሞ በውይይት መፍታት ለሀገራችን ሉዓላዊነት እና ለሀገር አንድነት እጅግ ወሳኝ በመሆናቸው ሁላችንም ኢትዮጵያውያን ችግሮቻችንን ለመፍታት እንድንመክር፣ እንድንወያይ፣ ሰከን ብለን እንድንነጋገር አደራ ለማለት እንወዳለን። መጪው ዘመን ይህ ቤተ መንግስት እንዲህ ተውቦና ታድሶ አምሮ እንደታየ ሁሉ ዘመናችን ያማረ እንዲሆን ከልብ እመኛለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። በጣም እጅግ አድርጌ አመሰግናለሁ።